ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ አቡነ ሩፋኤል በወለጋ ሰዎች ያለአንዳች ጥፋት በድሮኖችና በጦር ኃይሎች እየተገደሉ መሆናቸውን ተናገሩ። በምዕራብ ኦሮሚያ ጊምቢ፣ ደንቢዶሎ፣ ኢናንጎ፣ ዩብዱ፣ ጉሊሶን ጨምሮ ብዙ ቦታዎች ሄጄ እንዳየሁት የወለጋ ሕዝብና ምድር በጨለማ ውስጥ ይገኛል ብለዋል። አቡነ ሩፋኤል በነጆ ከተማ ሃይማኖታዊ ትምህርቶችን ሲሰጡ በነበረበት ወቅት ይህንን እውነታ የተናገሩ ሲሆን ለዚህ ሕዝብ ፈጣሪ ይፍረድ ሲሉ እንባ እየተናነቃቸው ተናግረዋል። ተጨማሪ ያለን አቡነ ሩፋኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቄለም ወለጋ፣ ምዕራብ ወለጋ፣ ቤንሻንጉል ጉሙዝ፣ ጋምቤላ እንዲሁም የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ ናቸው። በቅርቡ በምዕራብ ኦሮሚያ በነጆ ከተማ ሃይማኖታዊ ትምህርት ሲሰጡ የወለጋ ሕዝብና ምድር በጨለማ ውስጥ መሆናቸውን ተናግረዋል። እንደ ጊምቢ፣ ደንቢዶሎ፣ ኢናንጎ፣ ዩብዱ፣ ጉሊሶን ጨምሮ በብዙ የምዕራብ ኦሮሚያ አካባቢዎች ሄጄ ሰዎች ያለምንም ጥፋት በድሮኖችና በጦር ኃይሎች እየተገደሉ መሆናቸውን በአይኔ አይቻለሁ ሲሉ አክለዋል።
Har'a ganamaa Gimbiidhaa ka'ee ammasitti gaafan dhufu bu'aan dhufe. Biyya kana fakkaate dukkanaa ta'e, ummanni kun miidhamee cuunfamee dukkana keessa jiraata. Amma yoo numitti achi samaayirraa dooraniin itti bu'a. Lafarratti immoo abidda xiyyitiin itti bu'a. Maal godhee Wallaggaan kuni? Naan galle. Waaqayyoon alaalu.
በነጆ የሃይማኖታዊ ትምህርቶችን ሲሰጡ ይህንን እውነት የተናገሩት አቡነ ሩፋኤል እግዚአብሔር ለሕዝቡ ይፍረድ ሲሉ እንባ እየተናነቃቸው ሲናገሩ ተደምጠዋል።
Murtiin kan jiru namarra miti miti. አምላከ ሙሴ፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ Wallaggaarraa isa qaqqabu ati faradi isattiin kenne laalaan dhufe. Guliisoo deemeera, Yubdoo deemeera, Dambidolloo deemeera, gidduu kana duwwaa Waloo deemeera, Wannaangoo deemeera, baadiyyaa keessa galee ummata koo laaleera. Ummanni kun akka jiru in lakkaa'amu du'eera, du'eera. Kanaaf murtii kan kennu nama miti. Waaqayyoon haa faradu. Waaqayyoon haa laalu. Waaqayyoon ummata kana haa laalu. Waaqayyoo malee homtuu hin jiru.
አቡነ ሩፋኤል ከ3 ዓመታት በፊት መንግስት በምዕራብ ኦሮሚያ ወታደሮቹን ማሰማራቱ ከባድ ወንጀል እንደሆነ ሲገልጹ ነበር። አቡነ ሩፋኤል በኦሮሞ ነጻነት ሰራዊት ታፈኑ ተብሎ ወሬ ሲወራ በነበረበት ወቅትም ሰራዊቱ ሊያፍነኝ አይደለም፣ እንደውም ለምሰጠው ሃይማኖታዊ አገልግሎት እያመሰገነኝ ነበር ማለታቸውም ይታወሳል።
ጦርነት በታወጀበት ከተማ ነው የዞርኩት። የምትንቀሳቀሰው መኪና የኔ መኪና ብቻ ናት። በዛ ከተማ በገጠር ስንሄድ ዞሬ አስተምሬ ነው መጣ። ሸኔ የሚባለው ኦነግ የሚባለው አግኝቶኛል። Isin abbaa keenya ፖለቲካ keessan jirtanu Oromoodhaaf jaajjitanii darbaa kan isinii tuqu hin jiru ነው ያለኝ። ይሄ ማለት ምንድን ነው? እርሶ ከፖለቲካ ገለልተኛ ኖት፣ ለኦሮሞ ሕዝብ ነው የቆሙ። ይህንን ካህናት ማሰልጠኛ ይህንን አብነት ትምህርት ቤት የሚገነቡት ለኦሮሞ ሕዝብ ነው። ስለዚህ በፈለጉ ሰዓት ይውጡ ነው ያሉኝ እንጂ የነካኝ አጠገቤም የመጣ የገላመጠኝ ምንም ያለኝ ሰው የለም። እኔ ቀሲስ እንዲያው ህዝቡም እንዲያውቅ በህይወቴ ቦረናም ሰርቻለሁ፣ ሚዛንም ሰርቻለሁ። እንደ ደንቢዶሎና እንደ ጊምቢ ህዝብ፣ እንደ ወለጋ ህዝብ የተቀበለኝ ህዝብ የለም።
የሃይማኖት መሪው ስለ ምዕራብ ኦሮሚያ ችግር በመናገር የመጀመሪያው የኦርቶዶክስ ቤተክርስቲያን ጳጳስ ናቸው።
በአሜሪካ አትላንታ ግዛት የሚኖሩ የኦሮሞ ተወላጆች መንግስት ንጹሐንን መግደል እንዲያቆም፣ ፋኖ ከኦሮሚያ ክልል እንዲወጣ እንዲሁም ዓለም አቀፉ ማህበረሰብ ተገቢውን ጫና እንዲያሳድር ጠየቁ። በትናንትናው ዕለት በአሜሪካ አትላንታ የሚኖሩ የኦሮሞ ዲያስፖራ አባላት የተቃውሞ ሰልፍ ማድረጋቸውም ተሰምቷል። በተለያዩ የዓለም ክፍሎች የሚገኙ የኦሮሞ ተወላጆች በኦሮሚያ የቀጠለውን ጦርነትና የፋኖን ጥቃት በመቃወም የተቃውሞ ሰልፍ በማድረግ ላይ ይገኛሉ። ነስረዲን ሁሴን።
የኦሮሞ ዲያስፖራ ማህበረሰብ በሀገር ውስጥ እየተደረገ ያለውን የተቃውሞ ሰልፍ በመደገፍ የተለያዩ ሰልፎችን በማድረግ ላይ ይገኛል። በአትላንታና አካባቢው የሚገኙ የኦሮሞ ዲያስፖራ አባላት በኦሮሚያ የቀጠለውን ግድያ እንዲሁም የፋኖ ታጣቂዎች ወረራ በመቃወም የተቃውሞ ሰልፍ አድርገዋል። ሰልፈኞቹ በአትላንታ የስቴት ካፒታል ፊት ለፊት ተገኝተው ድምፃቸውን አሰምተዋል። በኦሮሚያ ውስጥ እየተፈጸመ ላለው ግድያና ውድመት ተጠያቂው መንግስት መሆኑን ጠቅሰው የአሜሪካ መንግስት ተገቢውን ጫና እንዲያደርግ ጠይቀዋል። ሰልፈኞቹ በኦሮሚያ ውስጥ በኦሮሞ ሕዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል ነው ያሉ ሲሆን ነጻነት ለኦሮሚያ፣ ፋኖ አሸባሪ ነው፣ ፋኖ ከኦሮሚያ ይውጣ፣ በኦሮሚያ የሚፈጸሙ የድሮን ጥቃት ይቁም፣ አብይ አህመድ ወንጀለኛ ነው የሚሉ ድምጾችን አሰምተዋል።
Abiy Ahmed belongs to International Criminal Court. International Criminal Court. Abiy Ahmed belongs to International Criminal Court. International Criminal Court. Abiy Ahmed is a terrorist. Abiy Ahmed stop drone strike on Oromos. Abiy Ahmed, Prime Minister of Ethiopia, stop drone strike on Oromos. Abiy Ahmed is a war criminal. Abiy Ahmed is a war criminal. Qeerroo mirga keef falmachuu itti fufi.
Itti fufi.
Faannoo Faannoo Shororkeessaadha.
Faannoo. Faannoo. Shororkeessaadha.
Faannoon Shororkeessaadha.
Faannoon. Shororkeessaadha.
Faannoon Lafa Oromoo irraa ba'uu qaba.
Faannoon. Lafa Oromoo irraa Ba'uu qaba.
Faannoon Lafa Oromoo irraa duugamee ba'uu qaba.
Faannoon. Lafa Oromoo irraa duugamee Ba'uu qaba.
የአሜሪካ መንግስት በኢትዮጵያ በተለይም በኦሮሚያ ውስጥ ላለው ችግር መፍትሄ እንዲመጣ ተገቢው ሚና ሊጫወት ይገባልም ብለዋል። በሀገር ውስጥ ያለው የኦሮሞ ሕዝብም ለነጻነቱ የሚያደርገውን ትግል አጠናክሮ እንዲቀጥል ሲሉ መልእክታቸውን አስተላልፈዋል። ሰልፈኞቹ በኦሮሚያ ውስጥ ያለው ሁኔታ አሳሳቢ መሆኑን ጠቅሰው በሀገር ውስጥና በውጭ የሚገኘው ሕዝብ ከምንም ጊዜ በላይ በአንድነት መቆም እንደሚገባው መልእክት አስተላልፈዋል።
በኦሮሞ ሕዝብ ላይ እየደረሰ ያለው ጭፍጨፋ፣ ዘግናኝ ግድያ፣ ማፈናቀል መቆም እንዳለበት የወላይታና የሲዳማ ብሔር ተወላጆች ገለጹ። በተለይም ሰሞኑን እንደ አዲስ በድንበር ተሻጋሪ ኃይሎች በወለጋ የኦሮሞ ተወላጆች ላይ የደረሰው ጥቃት ዘግናኝ ተግባር ነው ያሉት እነዚህ የወላይታና የሲዳማ ብሔር ተወላጆች በደረሰው ጥቃት የተሰማቸውን ጥልቅ ሐዘን ገልጸዋል። ሁለቱ ብሔሮች ራሳቸውን በራሳቸው እንዲያስተዳድሩ ባደረጉትና በሚያደርጉት ትግል ውስጥ የኦሮሞ ሕዝብ አጋርነት ከፍተኛ እንደሆነም ነው የገለጹት። ዝርዝር አለን። በኦሮሞ ሕዝብ ላይ እየደረሰ ያለውን አዲስ የተደራጀ ጭፍጨፋና ዘግናኝ ግድያ ተከትሎ የተለያዩ ብሔር ተወላጆች ተቃውሟቸውን በማሰማት ላይ ይገኛሉ። በተለይም ሰሞኑን እንደ አዲስ በድንበር ተሻጋሪ ኃይሎች በወለጋ የኦሮሞ ተወላጆች ላይ የደረሰው ጥቃት ዘግናኝ ተግባር መሆኑን የሲዳማ ብሔር ተወላጅ ለኦኤምኤን ገልጸዋል። በደረሰው ዘግናኝ ጭፍጨፋ የተሰማቸውን ጥልቅ ሐዘን የገለጹት አስተያየት ሰጪ የሰሞኑን ዘግናኝ ጭፍጨፋና ግድያ በፎቶና በተንቀሳቃሽ ምስል ተደግፎ አየን እንጂ ባለፉት 4 ዓመታት በኦሮሞ ሕዝብ ላይ ከባድ ወንጀል እየተፈጸመ ነበር ብሏል።
ይህ ሰሞኑን እየተከሰተ ያለው በተለይ በኦሮሞ ወገኖቻችን ላይ እየተፈጸመ ያለው አዲስ ነገር አይደለም። ምናልባትም ሚዲያዎች በመኖራቸው ግልጽ በመሆኑ ተቀርጾ በመውጣታቸው ማየት ችለናል እንጂ ላለፉት 4 ዓመታት በተለይ ከ2019 መጨረሻ ጀምሮ፣ በፈረንጅ ነው የምናገረው፣ ከዛ ጀምሮ የነበረው ጦርነት በኦሮሚያ ላይ ወለጋ፣ ምዕራብ ወለጋ፣ ምስራቅ ወለጋ፣ ከዛም አልፎ በጉጂ ወደ ቦረናም ዞን የተጠጋ፣ በተለይ በወለጋ ላይ የነበረው ያነጣጠረ ጦርነት ቀላል አልነበረም። ብዙ ሰዎች ያልቁ ነበር፣ እናቶች ሲገደሉ ነበር።
በወለጋ በኦሮሞ ተወላጆች ላይ የደረሰው አስከፊ ድርጊት የሰውን ማንነት የሚፈታተን ነው ያሉት የሲዳማ ብሔር ተወላጅ ድርጊቱ ቀድሞ የታሰበበትና የተደራጀ መሆኑን አክለዋል።
የሰውን ማንነት የሚፈታተን ዘግናኝ ጥግ የረገጠ ጭካኔ ነው ያየነው በኦሮሚያ ባለፉት በ3፣ በ4፣ በ5 ቀናት ውስጥ። እና ሰው በህይወት እያለ ቆዳው ሲገፈፍ ለማየት ቀርቶ ለማሰብም፣ በአካል ለመፈጸም ቀርቶ ለማሰብ ራሱ እንደዛ የሰው ልጅ በህይወት እያለ ቆዳው ይገፈፋል ተብሎ ማመን ራሱ ለሚከብድ፣ ትንሽ አእምሮ ላለው ሰው እና human ለሆነ ሰው በጣም የሚከብድ ደረጃ ነው። እና ያንን ነው ያየነው ሰሞኑን። በኦሮሞ ውስጥ የሚደረገው ጭፍጨፋ ቀድሞ የታሰበ ነው። መታሰብ ያለበት አሁን ጭፍጨፋው የሆነውን ክስተት ብቻ ሳይሆን ለምን እየሆነ ነው ያለው ለሚለውን አብሮ ማሰብ ያስፈልገናል።
የኦሮሞ ሕዝብ የሲዳማ ሕዝብ ህገ መንግስታዊ ራስን በራስ የማስተዳደር ጥያቄውን እውን እንዲሆን ከማድረግ አኳያ ከፍተኛ አስተዋጽኦ እንዳለው የገለጹት አስተያየት ሰጪው በኦሮሞ ሕዝብ ላይ እየደረሰ ያለው ጭፍጨፋ መላውን የሲዳማ ብሔር ተወላጅ ሊያመው ይገባል ብለዋል። በኦሮሞ ሕዝብ ላይ እየደረሰ ያለው ጥቃት ልብ የሚነካ ነው ያሉን ደግሞ የወላይታ ብሔር ተወላጅ የሆኑት አቶ አሸናፊ አብርሃም ናቸው። በድንበር ተሻጋሪ ኃይሎች በወለጋ የደረሰው አሰቃቂ ጭፍጨፋና ማፈናቀል በምንም አይነት መልኩ ተቀባይነት የለውም ያሉት አቶ አሸናፊ የሰው ልጅ አሰቃቂ በሆነ ሁኔታ ገሎ አንገት ቆርጦ በጦር ላይ ሰቅሎ መሸለል አደገኛ አዝማሚያ ነው ብለዋል።
የሰው ጭንቅላት ቆርጦ እየጨፈሩ የመሄድ፣ ከሌላ ክልል መጥቶ ሰውን ካለበት ቀዬ ማፈናቀል፣ መግደል እኔ በጣም በጣም አደገኛ አዝማሚያ ነው።
በሀገሪቱ ውስጥ እየተካሄዱ ያሉት ብጥብጦችና ግጭቶች በመንግስት የተደገፉ ናቸውም ብለዋል።
ህዝብን ከህዝብ ጋር እያፋጀ በዛ ውስጥ ምን እርካታ እንደሚያገኝ አላውቅም። እና መንግስት state sponsored ነው። ሁሉም በሀገሪቱ ውስጥ እየተካሄደ ያለው ረብሻና ጦርነት ሁሉም የመንግስት እጅ ያለበትና መንግስት ፈልጎ የሚያደርገው ነው።
የሀገሪቱ ሚዲያዎችም ሚዛናዊ በመሆን ህዝቡ ያለበትን ሁኔታ እንዲዘግቡም ጠይቀዋል አስተያየት ሰጪዎቹ። በሌላ ዜና የኦሮሞን ህዝብና ኦሮሚያን ከእልቂት ለማዳን የኦሮሞ ፌዴራላዊ ኮንግረስ ጥሪ አቀረበ። ላለፉት 4 ዓመታት በኦሮሚያም ሆነ በመላው ኢትዮጵያ እየተካሄዱ ያሉ ግጭቶችና ጦርነቶች ዋነኛ ምክንያት በአንድ ፓርቲ የበላይነት የሚመራ አምባገነናዊ ስርዓት በመቀጠሉ መሆኑን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ገልጿል። ዝርዝር አለን። ለዓመታት ለዲሞክራሲያዊ ስርዓት መፈርጠምና በዲሞክራሲያዊ ስርዓትና በእኩልነትና ነጻነት ላይ ለተመሰረተ ሀቀኛ የፌዴራል አስተዳደር የተደረገው የህዝብ ትግል ተጨናግፎ በአንድ ፓርቲ በላይነት የሚመራ አምባገነናዊ ስርዓት በመቀጠሉ በአሁኑ ሰዓት ኦሮሚያ አጠቃላይ የሆነ የጦርነትና የፖለቲካ ቀውስ ውስጥ መግባቷን ኦፌኮ ጉዳዩን አስመልክቶ ባወጣው መግለጫ አስረድቷል። በየቀኑ በብዙ መቶዎች የሚቆጠሩ ሰላማዊ ሰዎች ሲገደሉ በሺ የሚቆጠሩት ቤትና እርሻዎቻቸው እየወደመ ነው ብሏል። እንዲሁም በሚሊዮን የሚቆጠሩት በግጭትና በተፈጥሮ ድርቅ ምክንያት ከቤት ንብረታቸው ተፈናቅለው ያለበቂ ድጋፍ ለረሃብና እርዛት መጋለጣቸውን አብራርተዋል። ከጎረቤት ክልል የሚነሱ ኦሮሚያ ውስጥ በህዝቡ የተደራጁና የታጠቁ የፋኖና የአማራ ክልላዊ መንግስት ታጣቂዎችና በመንግስት አካላት የሚደገፉ ህገወጥ ሚሊሻዎች ህጻናትን፣ ሴቶችንና አዛውንቶችን ሲገሉ፣ መንደሮችን ሲዘርፉና እርሻዎችን ሲያወድሙ በህገ መንግስቱ የተጣለበትን የዜጎችን ደህንነት የመጠበቅ ኃላፊነት የሚወጣና ህዝቡ ለደህንነቱ የሚተማመንበትን የመንግስት አካል አለማግኘቱን ተናግረዋል። አክለውም እነዚህ ሚሊሻዎች አፍነው በእጃቸው የሚያስገቧቸውን ሰላማዊ ወጣቶች ቄሮ ሸኔ ያዝን በማለት በአሰቃቂ ሁኔታ ከገደሉ በኋላ አስነዋሪና ከተለመደው ሰብአዊ ባህሪና የሀገራችንን ባህል በሚቃረን መልኩ አስክሬን ሲያንገላቱ መታየታቸውን አስታውሷል። በተጨማሪም ህዝቡን የሸኔ ደጋፊ ናችሁ፣ የሸኔ ቀላቢ ናችሁ፣ ስለዚህ አሳውን ለማጥመድ ውቅያኖሱን ማድረቅ ይገባል በማለትም ከምድር በመከላከያ፣ በኦሮሚያ ልዩ ኃይልና በፌዴራል ፖሊስ እንዲሁም ከሰማይ የውጭ ኃይሎችን በማስተባበር በሰው አልባ አውሮፕላን፣ የጦር ጀቶችና ተዋጊ ሄሊኮፕተሮች የገበያ ቦታ፣ የሰላማዊ ዜጎች መኖሪያ መንደሮችን፣ ትምህርት ቤቶችና የሃይማኖት ማምለኪያ ስፍራዎች ላይ ጭምር ያለ ልዩነት ቦምብና ሮኬቶች እያዘነቡ ሰላማዊ ዜጎችን እየጨፈጨፉ እንደሚገኙ አብራርተዋል። በመሆኑም ኦፌኮ የብልጽግና ፓርቲ ገታራ አቋሙን ለውጦ ከኦሮሞ የፖለቲካ ኃይሎች ጋር በአስቸኳይ ሀቀኛ ድርድርና ውይይት እንዲያደርግ ጠይቀዋል። የአማራ ክልል መንግስትም ኦሮሚያ ውስጥ ያሰማራቸውንና አሰቃቂ ግድያዎችን እየፈጸሙ ያሉ የታጠቁ ኃይሎችን በአፋጣኝ ከኦሮሚያ እንዲያስወጣና በጽንፈኛ ኃይሎች ጉትጎታና እገዛ ከአማራ ክልል እየተደራጁና ድንበር ተሻግረው በኦሮሞ ሕዝብ ላይ ጥቃት እያደረሱ ያሉ ኃይሎችን እንዲቆጣጠር አሳስቧል። እንዲሁም የዓለም አቀፉ ማህበረሰብ አባላት የኢትዮጵያ ፌዴራል መንግስት በመላ ሀገሪቱ በተለይም በኦሮሚያ ያሉ የፖለቲካ አለመግባባቶችን ከኃይል ይልቅ በውይይትና በሰላማዊ መንገድ ለመፍታት የአቅጣጫ ለውጥ እንዲያደርግ አስፈላጊውን ፖለቲካዊ ግፊት እንዲያደርጉ ጠይቋል። ከዚህም ባለፈ በሚሊዮኖች ለሚቆጠሩትና በጦርነትና ድርቅ ምክንያት ለተፈናቀሉና ለረሃብ ለተጋለጡት የኦሮሚያ ነዋሪዎች አስቸኳይ የሰብአዊ እርዳታ እንዲደርስ እንዲያደርጉ ጥሪ አቅርቧል። ኦፌኮ ለመላው የኦሮሞ ሕዝብ ባስተላለፈው መልእክትም አፍጥጦ የመጣብህን አደጋ አንድነትህን አጥብቀ በተደራጀ መልኩ ራስህን፣ ቀዬህን፣ መንደርህንና አካባቢህን በአጠቃላይ ኦሮሚያን ነቅተ እንድትጠብቅና በሁሉም መልኩ እየተረዳዳ ይህን ፈታኝ ጊዜ ማለፍ እንድትችል የትግል ጥሪ እናደርጋለን ብሏል። ለሀቀኛ የኦሮሞ የፖለቲካ ኃይሎችም ጥቃቅን የፖለቲካ ልዩነቶቻችንን ወደ ጎን በመተው ህዝቡ ላይ የተጋረጠውን የህልውና አደጋ በጋራ እንከላከል በማለት የጋራ የትግል ጥሪውን አስተላልፈዋል። አክሎም በሀገር ውስጥም ሆነ በውጪ ለሚገኙ የኦሮሞ ምሁራን፣ ተማሪዎች፣ ሰራተኞች፣ ከያንያን፣ ጋዜጠኞች፣ ባለሀብቶችና በአጠቃላይ የኦሮሞ ሊቃን መላው ህዝብ እየመጣበት ያለውን እልቂት በመገንዘብ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ጉልበት ያለው በጉልበቱ ከምንጊዜውም በላይ ከኦሮሞ ህዝብ ጎን እንዲቆምና የተደቀነበትን የህልውና አደጋ እንዲከላከል መክሯል። የህዝብ ልጆች ለሆኑት የኦሮሚያ ፖሊስ፣ መከላከያና የፌዴራል ፖሊስና ደህንነት አባላትም ህዝባቸው ለሚያደርገው ህጋዊና ሰላማዊ የመብት ትግል የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቅርቧል። ለመላው የኢትዮጵያ ህዝብና ለሀቀኛ የፖለቲካ ፓርቲዎችም በነጻና ፍትሐዊ ምርጫ ላይ ለተመሰረተ ዲሞክራሲያዊ አስተዳደር፣ በህዝቦች እኩልነትና ነጻነት ላይ የተመሰረተ ሀቀኛ የፌዴራላዊ ስርዓት መገንባቱ በአንድ ላይ የመኖር የሁላችንም መስዋዕትነት ስለሆነ ለዚህ የጋራ ትግል ጥሪ እናቀርባለን ብሏል። በመጨረሻም የአማራ ህዝብ የአንዳንድ ኃይሎች የፖለቲካ ሴራ ሰለባ ሳይሆን ከጎረቤቶቹ ጋር በሰላም ለመኖር የበኩሉን አስተዋጽኦ እንዲያደርግም ጠይቋል። በፋኖ የተፈጸመውን አስነዋሪ ድርጊት ለመቃወም አደባባይ የወጡትን መንግስት ማሰሩ የድርጊቱ ተባባሪ ስለመሆኑ አመላካች እንደሆነ ሰልፈኞች ተናገሩ። እስርና ወከባ አያንበረክከንም ያሉት ሰልፈኞቹ መንግስት የፋኖ ታጣቂዎችን በአስቸኳይ ከኦሮሚያ እንዲያስወጣ ጠይቀዋል። ነስረዲን ሁሴን።
ሰሞኑን በመላ ኦሮሚያ እየተደረጉ ያሉ የተቃውሞ ሰልፎችን ተከትሎ የመንግስት ኃይሎች በተለያዩ አካባቢዎች ሰዎችን እያሰሩ መሆኑ ተገልጿል። በወልቂጤ፣ ቦረና፣ ድሬዳዋና ፊንፊኔ ዩኒቨርሲቲዎችን ጨምሮ በአንዳንድ አካባቢዎች የመንግስት ኃይሎች ተማሪዎችን ደብድበዋል፣ የተወሰኑ ተማሪዎችንም አስረዋል ተብሏል። ጉዳዩን አስመልክቶ ለኦኤምኤን አስተያየታቸውን የሰጡ በፋኖ የተፈጸመውን አስነዋሪ ድርጊት ለመቃወም አደባባይ የወጡትን መንግስት ማሰሩ የድርጊቱ ተባባሪ ስለመሆኑ አመላካች እንደሆነ ተናግረዋል።
አንድ መንግስት ከህዝብ ጋር የመቀጠል አግባብነትም ሆነ እድል የሚወሰነው ህዝቡን ማዕከል ያደረገ ትክክለኛ የፖለቲካ መንገድ በመከተል ነው ይላሉ በአርሲ ዩኒቨርሲቲ መምህር የሆኑና ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁን አንድ አስተያየት ሰጪ። በአገሪቱ የሚገኙ ዩኒቨርሲቲዎችን ጨምሮ በተለያዩ የትምህርት ተቋማትና ከተሞች ተማሪዎች እንዲሁም ህብረተሰቡ ሰላማዊ ሰልፍ በማድረግ ላይ መሆናቸውን የተናገሩት አስተያየት ሰጪው እየተነሱ ያሉ ጥያቄዎች ትክክለኛ ብቻ ሳይሆኑ አንገብጋቢ የህዝብ ጥያቄ መሆናቸው ግልጽ ነው ብለዋል። ለጥያቄዎቹ ተገቢው ምላሽ ከመስጠትና የፖለቲካ አቅጣጫዎችን ከማስተካከል ይልቅ ተቃዋሚዎችን ማሰርን ጨምሮ ወደ ሌላ አፋኝ ተግባራት መመለስ የተለመደ የአምባገነኖች መንገድ መሆኑን አስታውሰዋል። እንደዚህ አይነት እርምጃ በተለይም አገሪቱ በቋፍ ላይ ባለችበትና ህዝቡ በተማረረበት በዚህ ወቅት አገር በታኝ ነው ሲሉም ገልጸዋል። ሰልፈኞቹ በበኩላቸው መንግስት እየወሰደ ያለው እርምጃ በፍጹም ወደኋላ አይመልሰንም ብለዋል። በኦሮሚያ በተለያዩ አካባቢዎች መንግስት እየወሰዳቸው ያሉ ሰልፈኞችን የማሰርና የመደብደብ እርምጃ በትግላችን እንድንጠነክር እንጂ መንግስት እንደሚያስበው ትግል እንድናቆም አያደርገንም ይላሉ።
Osoo uummanni keenya kun du'aa jiru, kun reebamaa jiru, kun ajjeefamaa jiru, osoo namni qalamaa jiru, ibin barimsa dhiisi nyaanni nutti hin toluu jennee nyaataas lagannee haala hiriiraatti haala mijeeffannee nu sochii garaagaraa irra jirra. Qabsoon struggleiin Oromoo ammaan tana baay'atee kan itti fufu ta'a.
አስተያየት ሰጪዎቹ መንግስት በአደባባይ እየተፈጸመ ያለ ግድያ ይቁምልን፣ ህዝብ እየገደለ ያሉ የፋኖ ታጣቂዎች ይውጡልን የሚሉ ጥያቄዎችን ለማፈን መሞከሩ የድርጊቱ ደጋፊና አካል ለመሆኑ ተጨማሪ መረጃ ነው ይላሉ። በሌላ በኩል የተለያዩ ዩኒቨርሲቲ የታሰሩ ተማሪዎች የማይፈቱ ከሆነ ተማሪዎች የተለያዩ አድማዎችን እንደሚያደርጉ በመግለጽ ላይ ይገኛሉ።
በሌላ ጉዳይ የኦሮሚያ ክልል መቀመጫና የኦሮሚያ እምብርት በሆነችው ፊንፊኔ ትምህርት ቤቶች ውስጥ የኦሮሞ ሕዝብ ማንነትን ማንጸባረቅ የለበትም ማለት ከጥላቻ የመነጨ እኩይ ድርጊት መሆኑን የተለያዩ ብሔርና ብሔር ተወላጆች ገለጹ። በፊንፊኔ ትምህርት ቤቶች ውስጥ ሰሞኑን ሁከት እያስነሳ ያለው የፋኖ የከተማ ክንፍ በተማሪዎችና መምህራን ላይ ጉዳት ማድረሱም ተነግሯል። በአንዳንድ ትምህርት ቤቶች በንብረት ላይም ከፍተኛ ውድመት ማድረሱ ነው የተነገረው። ነስረዲን ሁሴን በጉዳዩ ዙሪያ ተጨማሪ አለው።
በወለጋ ለበርካታ ንጹሐን ዜጎች ሞት፣ መፈናቀልና ንብረት መውደም ምክንያት የሆነው ፋኖ የከተማ ክንፉን ከአክራሪ የአማራ ቡድኖች ጋር በማጣመር በፊንፊኔ ብጥብጥ ለማስነሳት ጥረት እያደረገ ይገኛል። ወለጋ ርስታችን ነው በማለት የኦሮሚያ ወሰን ተሻግረው የኦሮሞ ሕዝብ ላይ የከፈቱን ጥቃት ወደ ፊንፊኔ በማስፋፋት በአፋን ኦሮሞ መዘመር አይቻልም፣ የኦሮሞ ማንነት መንጸባረቅ የለበትም በማለት ሁከት እየፈጠሩና ንብረት እያወደሙ ነው ተብሏል። በተለያዩ ትምህርት ቤቶች ላይ በዚሁ ኃይል ውድመት ደርሷል። በአፋን ኦሮሞ ሲዘምሩ በነበሩ ተማሪዎች ላይ ጉዳት በማድረስ ተማሪዎችን አቁስለዋል ተብሏል። ጉዳዩን አስመልክተው ለኦኤምኤን አስተያየታቸውን የሰጡ የተለያዩ ብሔሮችና ብሔረሰቦች ፊንፊኔ የኦሮሚያ ዋና ከተማ ናት፣ የኦሮሚያ ባንዲራ በከተማዋ ላይ መሰቀልም ሆነ መዘመሩ ተገቢ ነው ብለዋል። ከተማዋ የኦሮሚያ እምብርት ናት ያሉት አስተያየት ሰጪዎቹ የተገነባችውም የተስፋፋችውም በኦሮሚያ ክልል ላይ ነው ብለዋል። ሌላው ቀርቶ ውሃ እንኳን ከኦሮሚያ ክልል የምታገኘው ከተማ ደሴት አድርጎ መሳልና የኦሮሞን ሕዝብ በቤቱ ባይተዋር ለማድረግ መሞከር ፍጹም ተቀባይነት የለውም ብለዋል። የሰሞኑ ሁከት የኢትዮጵያን ብሔሮችና ብሔረሰቦችን የማይመለከት መሆኑን ገልጸው ፋኖና ግብረ አበሮቹ በከተማዋ ሁከት ለማስነሳት የተጠቀሙበት ስልት እንደሆነም ተናግረዋል። ተማሪዎቹ ተረጋግተው ትምህርታቸው ላይ እንዲያተኩሩ የገለጹት አስተያየት ሰጪዎቹ የፖለቲካ መጠቀሚያ ከመሆን እንዲቆጠቡም መክረዋል። የተማሪ ወላጆችም ልጆቻቸው አላስፈላጊ ድርጊቶች ውስጥ ከመሳተፍ እንዲታቀቡ መምከር እንዳለባቸው የተለያዩ ብሔሮችና ብሔረሰብ ተወላጆች አሳስበዋል።
ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።